በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በእውነት ክርስቶስ ተነስቷል። በእውነት ጌታ ተነስቷል። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ትወደኛለህን? የትምህርታችን ርዕስ ነው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። የዛሬው ሰንበት የዛሬው በዓል ከትንሣኤ ዛሬ ስድስተኛው ሰንበት ነው። ፋሲካ ይባላል። ወደዛ ለመሄድ ሳይሆን በዚህ ዕለት የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ መጨረሻው ድረስ ይነበባል። በዚህ ቤተ ክርስቲያን ታስተምራለች። መድኃኒታችን ኢየሱስ ክርስቶስ እስካረገበት እስከ 40ኛው ቀን ድረስ ከደቀ መዛሙርቱ ጋር በኅብረት ሲገለጽላቸው፣ በእያንዳንዳቸው ሕይወትም ሲገለጽላቸው፣ ሲያስተምራቸው፣ ሲመክራቸው፣ ሲታያቸው ምትሃት ነው እንዳይሉ፣ እንዳይፈሩ፣ እንዳይደነግጡ መመሪያ እየሰጣቸው፣ አዎ በዚህ በ40ው ቀን ሥርዓተ ቤተ ክርስቲያንን የቤተ ክርስቲያን ተረካቢዎች አዕማድ የተባሉ ሐዋርያት አባቶቻችንን እያስተማረ እየተገለጸ ያስተማረበትን ነገር ነው የምናየው። ከቁጥር 1 ጀምሮ ባሳለፍነው ሳምንት እዚሁ ተያይዞ የመጣ ስለሆነ ወእምድኅረ መስሑ ከምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው ይላል። ትወደኛለህን አለው። አዎ ወገኖቼ፣ እግዚአብሔር ፍቅር ነው። አምላካችን ፍቅር ነው። ኢየሱስ ክርስቶስ ፍቅር ነው። ቅዱስ ጴጥሮስን ነው እንደዚህ ያለው። ቅዱስ ጴጥሮስ የትናንትና ማንነቱን አልተመለከተም። የትናንትና ድካሙን፣ ክህደቱን፣ ደካማነቱን፣ ከሱ መሸሹን፣ ከሱ መራቁን፣ ፍርሃቱን አልተመለከተም። ወገኖቼ ለምን? እግዚአብሔር ፍቅር ስለሆነ። ኢየሱስ ክርስቶስ ፍቅር ነው። አምላካችን ፍቅር ነው። ዛሬም ሁላችንን ወገኖቼ የትናንት ማንነታችን አይደለም የሚጠይቀን። የትናንትና ማንነታችን አይደለም የሚመለከተን። አዎ ከስልጣኑ ልሻር አላለም። ሊቀ ሊቀ ሐዋርያት እኮ ነው ቅዱስ ጴጥሮስ እኮ። ሶስት ጊዜ ሲክደው በዛ በመከራ ሰዓት፣ በፈተና ሰዓት ሲሸሽ አላቀውም ሲል ሊቀ ሐዋርያት ነበረ ጴጥሮስ። አዎ ስልጣኑን ሹመቱን አልወሰደበት። ይሄ የሰዎች ባህሪ ነው ወገኖቼ፣ የፈጣሪ ባህሪ አይደለም። የሰዎች ባህሪ ነው። ሰው ደካማ ነው። ሲፈልግ ስልጣን ይሰጣል፣ ሲፈልግ ደግሞ ይቀማል። እግዚአብሔር ግን ወገኖቼ እንደዚህ አይደለም። እኛን የወደደን በእንዲያው ነው ወገኖቼ። ዓለምን በእንዲያው ወደደው ነው የሚለው ቅዱስ ዮሐንስ፣ ወንጌላዊ ዮሐንስ ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ዓለምን እንዲሁ ወደደው ነው የሚለው። እንዲሁ ነው የወደደን። መልካም ሁነን አይደለም፣ ጥሩዎች ሁነን አይደለም፣ ቅድስና ኑሮን አይደለም። እንዲሁ ነው የወደደን ወገኖቼ። ስለዚህ ዛሬም አምላካችን የትናንትና ማንነታችንን አይመለከትም ወገኖቼ። ዛሬ ንስሐ የገባችሁ፣ የተመለሳችሁ፣ ከእግዚአብሔር ጋር የታረቃችሁ የትናንትና ማንነታችሁን አይመለከትም እግዚአብሔር። ቅዱስ ጴጥሮስን የትናንትና ማንነቱን አልተመለከተም። በአደባባይ ፈጣሪውን አምላኩን ክዶ ነበረ፣ ሸሽቶ ነበረ፣ ፈርቶ ነበረ፣ አላቀውም ብሎ ነበረ። ያንን አልተመለከተውም። ለምን? እግዚአብሔር ፍቅር ስለሆነ ወገኖቼ። አሁንም የፍቅር ጥያቄ ነው እየጠየቀ ያለው። ከነዚህ ደቀ መዛሙርት ከነዚህ ሁሉ ትወደኛለህን አለው። በአደባባይ ነው የጠየቀው። ተመልከቱ። ቅዱስ ጴጥሮስ ፍርሃቱን ማስወገድ አለበት። እውነቱን መናገር አለበት። ማመን አለበት። እረኝነት ሊሰጠው ነው። ጥበቃ ሊሰጠው ነው። የሕዝብ አባት ሊሆን ነው። የቤተ ክርስቲያን መሪ ሊሆን ነው። ስለዚህ በአደባባይ መረዳት መረከብ አለበት፣ መመስከር አለበት። ወገኖቼ ኃላፊነት ከባድ ነው። ኃላፊነት ሲሰማው ልጅ አባት ኃላፊነት ሲሰጠው ይጠነክራል። አባት ኃላፊነት ሲሰጠው ታማኝ ይሆናል፣ ጠንካራ ይሆናል። ኃላፊነት የሚሰማው ሰው ታማኝ ነው። ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ወገኖቼ የፍቅር አምላክ ነው። የፍቅር ጥያቄ ነው የጠየቀው። አደራ ሊሰጠው ነው። አዎ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው።
ግልገሎቼን አሰማራለሁ። ግልገሎቼን፣ ግልገል የተባሉት እነማን ናቸው? ግልገሎቼን አሰማራ። አዎ ተመልከቱ ወገኖቼ፣ ይህንን አደራ ሊሰጠው ነው። ትወደኛለህን ያለው። ደቀ መዛሙርቱን ሰብስቦ በአደባባይ አዎ ጥበቃን፣ እረኝነትን፣ ኃላፊነትን ሊሰጠው ነው። አሁን ቅዱስ ጴጥሮስ ያ ፍርሃት ሊለቀው ነው። ኃላፊነት ሊሰማው ነው። እንድወድህ አንተ ታውቃለህ ሲለው ግልገሎችን አሰማራ አለ። ግልገል የተባሉት ወገኖቼ ሕፃናት ናቸው። ምዕመናንን በሶስት ደረጃ ከፍሎ ጠብቅ አለው። ግልገሎችን፣ ጠቦቶችን፣ በጎችን፣ ምዕመናንን በጎችን አለ። ጠቦት የተባሉ ወጣቶች ናቸው፣ ማዕከላውያን ናቸው። በሌላ አነጋገር ደግሞ ወጣንያን፣ ማዕከላውያን፣ ፍጹማን ተብለው በሶስት ይከፈላል። ሌላው ሰብዓ አርድእት፣ ቅዱሳት አንስት፣ ሌሎቹ ወንድሞቹ ሐዋርያት በሶስት ይከፈላሉ። እነዚህም ስለዚህ ግልገሎችን ጠብቅ፣ ሕፃናት ታዳጊ ሕፃናትን እንዲጠብቅ እንዲያስተምር፣ አዎ በስጋ ብቻ እንዳያድጉ በመንፈስም እንዲያድጉ በመንፈስም የጎለመሱ እንዲሆኑ በዳቦ በወተት የስጋ እድገት ብቻ እንዳይሆን እንዲማሩ የእግዚአብሔርን ቃል እየተመገቡ እንደ ወተትና አዎ እንደ ስጋዊ ምግብ እየተመገቡ እንዲያድጉ ነው። ግልገሎቼን ጠብቅ ያለው። የስጋ እድገት ብቻ እንዳይሆን ግልገሎቼን ጠብቃል። ዓለም ዛሬ ወገኖቼ የስጋ እድገት ነው እያደገ ያለው። የስጋ እድገት ደግሞ ባዶ እድገት ነው ወገኖቼ፣ የምናየው እድገት ነው። ወገኖቼ ልጆቻችሁን በስጋ ብቻ አታሳድጓቸው። የእግዚአብሔርን ቃል መግቧቸው። ስጋ ወደሙን ከእናንተ ጋር እየወሰዳችሁ እንዲቀበሉ አድርጓቸው፣ አቁርቧቸው። የእግዚአብሔርን ቃል አስተምሯቸው። ጸሎቱን አስተምሯቸው፣ ጾሙን አስተምሯቸው፣ ስግደቱን አስተምሯቸው። ይህንን ነበረ ቅዱስ ጴጥሮስን ግልገሎቼን ጠብቅ አሰማራ ነው ያለው። ግልገል የተባሉት ወጣንያን ናቸው ወገኖቼ፣ ወይም ታዳጊ ሕፃናት ናቸው። አዎ ግልገሎቼን አሰማራ አለው። ቀጥሎ አሁንም አምላካችን ቀጥሎ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ትወደኛለህን አለው። ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቃል። ጠቦት የተባሉት ወጣቶች ናቸው ወገኖች፣ ጎረምሳዎች ናቸው፣ ወጣቶች ናቸው። ወጣትነት ዘመን ከባድ ነው።
ጠቦቶቼን ጠብቅ ነው ያለው። ጥበቃን ነው እየሰጠ ያለው። አደርነትን ነው እየሰጠ ያለው። ኃላፊነትን ነው እየሰጠ ያለው። ወገኖቼ ስንት ሰዎች ነን ዛሬ ኃላፊነት አሁን በቅዱስ ጴጥሮስ ኃላፊነት ሁላችንም ኃላፊነት ተሰጥቶናል። ካህናት ኃላፊነት ተሰጥቷቸዋል። ይህን ኃላፊነት ወገኖቼ እየጠበቅን ነው ወይ? እያስተማርን ነው ወይ? ጠቦት የተባሉ ወጣቶች እንዳይጠፉ፣ ዓለም እንዳታጠፋቸው፣ ዓለም ብልጭልጩ እንዳያጠፋቸው፣ እንዳያታልላቸው፣ ድቀት እንዳያገኛቸው፣ እንቅፋት እንዳያገኛቸው። ወጣትነት ራሱ ከባድ ነው ወገኖቼ። እዚህ እኮ ነው ነቢየ እግዚአብሔር ቅዱስ ዳዊት ኢትሰደኒ በመንፈቅ ዓመቴ፣ በኩል ዘመኔ አትውሰደኝ አለ። ነቢየ እግዚአብሔር ቅዱስ ዳዊት። ጠቦት የተባሉት ወጣቶች ናቸው ወገኖቼ። በዚህ በወጣትነት ዘመን የሥጋ ፈተና አለ፣ ዝሙቱ አለ። አዎ ዓይን ብዙ ነገር ያያል። ሰውነት አልታዘዝ ይላል። ፈተናዎች ይበዛሉ። ከውስጥም ከውጭም ፈተና ይበዛል። የወጣትነት ዘመን የፈተና ዘመን ነው። ስለዚህ እነዚህ ወጣቶች ነው እንዳይጠፉ ጠብቅ ያለው፣ አደርነት የሰጠው። ቅዱስ ጴጥሮስ ከእግዚአብሔር ነው አደርነት የተቀበለው። ወጣቶችን ማሰማራት መጠበቅ ያስፈልጋል። ከተኩላ ከአውሬ፣ አውሬ እንዳይነጥቃቸው። በግ የሚጠብቅ ሰው አውሬ እንዳይነጥቃቸው፣ አዎ ከለመለመ መስክ ከጠራ ውሃ ወስዶ አዎ ማጠጣት አለበት። አንድ በግ የሚያሰማራ ሰው ከለመለመ ሳር ማድረስ አለበት። ከጠራ ውሃ ማድረስ አለበት። ጠጥተው እንዲረኩ ማድረግ አለበት። በልተው እንዲጠግቡ ማድረግ አለበት። ዛሬ ወጣቱ ወገኖቼ የት ነው ያለው? ወጣቱስ ከአባት ጋር ያለው ግንኙነት እንዴት ነው? እንዴት ነው እየተገናኘ ያለው? በንስሐ ሕይወት የአባቶች ፍላጎትስ እንዴት ነው? የመጣውን ብቻ ነው ወይስ ሂደን እየፈለግን ነው? ራሳችንን መጠየቅ ያስፈልጋል ወገኖች። አሁን እኛ እኮ የመጡትን ሰዎች አምነው የመጡትን ብቻ ነው የምናስተምር እኮ። የሐዋርያት ትእዛዝ እኮ እንደዚህ አይደለም ወገኖቼ። ያልመጡትን ማምጣት ነው። ያልተማሩትን ማስተማር ነው። አሕዛብን ጭምር እኮ እንዲያስተምሩ ነው የታዘዙ። አሁን እኛ የመጣውንም ማስተማር አቅቶናል። የመጣውንም ማሰማራት አቅቶናል። የመጣውንም መጠበቅ አቅቶናል። የተሰበሰበውንም መጠበቅ አቅቶናል። ዛሬ ወጣቱ ዛሬ ውሎ የት ነው? አዳሩ የት ነው? ስራው ምንድን ነው? ከማን ጋር ነው የሚውለው? ስራው ተግባሩ ምንድን ነው? ዛሬ አብዛኛው ወጣት እኮ በሐሽሽና በአደንዛዥ እጽ የደነዘዘ ነው። አእምሮ ደንዝዞ ተመልከቱ። አሁን ንብረት እየወደመ ያለው፣ ሰው እየተገደለ ያለው፣ ሰው እየሞተ ያለው፣ እየተጠፋፋ ያለው እርስ በርሱ ይህ ወጣት እኮ ነው። በሃይማኖት ቢታነጽ ቢማር በማንኛውም ሃይማኖት ውስጥ ሰው ግደል የሚል መቼም የለም። ስለዚህ ነው እኮ መድኃኒታችን ኢየሱስ ክርስቶስ ጠቦቶቼን ጠብቅ፣ ወጣቱን ተመልከቱ፣ በአደንዛዥ ዕፅ፣ በስካር መንፈስ፣ በዝሙት፣ በስግብግብነት ሳይሰራ ማግኘት የሚፈልግ፣ ሳይሰራ መክበር የሚፈልግ፣ ሳይሰራ መኖር የሚፈልግ፣ ሳይሰራ ዘመናዊነትን የሚናፍቅ ትውልድ፣ ይህ ትውልድ ነው ቅዱስ ጴጥሮስ አደራ የተቀበለው። የዛሬ አባቶች፣ የዛሬ የቅዱስ ጴጥሮስ ምትክ ሊቃነ ጳጳሳት፣ የዛሬ የቅዱስ ጴጥሮስ ምትክ አበው መነኮሳት፣ የዛሬ የቅዱስ ጴጥሮስ ምትክ ካህናት፣ ራሳችንን እንጠይቅ። ወጣቱ የት ነው ያለው? ወጣቱን ፈልገን አምጥተነዋል። ፈልጎ የመጣውንስ ይዘነዋል፣ አስተምረነዋል፣ አንጸነዋል፣ አርአያ ሆነነዋል፣ ምሳሌ ሆነነዋል። ራሳችንን መጠየቅ ነው ወገኖች፣ ከባድ ነው። አዎ ዛሬ ለወጣቱ ምሳሌ የሚሆኑ እረኛ ሁነው፣ እውነተኛ እረኛ ሁነው ወጣቱን የሚመሩ አርአያ የሚሆኑ ምሳሌ የሚሆኑ አባቶች ያስፈልጋሉ። ክብር ምስጋና ይሁን ወገኖቼ። ጨርሰን እንዳንጠፋ ወጣቱ በራሱ ዘመኑ ጊዜው እያስተማረው ነው። ደግሞ በሌላ አንጻር ስንመለከት በዚህ ሁኔታ የጠፋውን ስንመለከት፣ በዚህ ሌላ ሁኔታ ደግሞ ስንመለከት ወገኖቼ ወጣቱ የተነቃቃበት፣ ወደ ቤተ ክርስቲያን የተመለሰበት፣ ሃይማኖተኛ የሆነበት፣ ጾመኛ የሆነበት፣ አስፋልት እየጠረገ ታቦት የሚያከብር፣ ምንጣፍ እያነጠፈ ጥምቀት የሚያከብር ወጣት ደግሞ እግዚአብሔር አስነስቶ እርስ በርሱ እየተማረ ተነቃቅቶ ተመልከቱ። በአንጻሩ ደግሞ ተመልከቱ ወገኖች፣ ጠቦት የተባለው ይሄ ነው። ጠቦት የተባሉት እነዚህ ናቸው። ቅዱስ ጴጥሮስን አደራ የሰጠው መድኃኔ ዓለም እነዚህን ወጣቶች እንዲጠብቁ ነው። ዛሬ ወገኖቼ የሃይማኖት ፉክክር አለ። አዎ በአባቶች ላይስ ያለን ወጣቶች ወገኖቼ፣ እህቶች፣ ወንድሞች፣ በወጣትነት ዘመን ያላችሁ በአባቶቻችሁ ላይስ ያላችሁ እምነት እንዴት ነው? በአባቶቻችሁ ላይስ ያለው አንዳንዱ ሲሳደብ የሚውል አለ። አባቱን ለማሳደብ፣ አባቱን ለማዋረድ፣ ቤተክርስቲያንን ለማዋረድ፣ መስቀልን ለማዋረድ፣ ቀሚሱን ለማዋረድ፣ ቆቡን ለማዋረድ ትንሽ የማይፈሩ ሰዎች አሉ። ትንሽ የማይፈሩ ሲሳደቡ የሚውሉ ሰዎች አሉ። በፖለቲካ የሰከሩ ወጣቶች አሉ። እንዴት ነው ከአባቶቻችን ጋር ያለን ቁርኝት እንዴት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ወገኖቼ በዚህ ሁኔታ ነው ያገናኘን። በፍቅር ነው ያተሳሰረን ካህናትንና ምዕመናንን በፍቅር ገመድ ነው ያተሳሰረ። በአደራነት እንዲያውም አደራ እያለ አደራ ያለበት ሰው እኮ መጠበቅ አለበት ወገኖቼ። ስለዚህ ባካችሁ ወገኖቼ በአባቶቻችሁ ላይ ያላችሁን ጥላቻ ወገኖቼ እንደ መናፍቃን አዎ እርግጥ ከእረኛውም ጥፋት አለ፣ ጥፋት አለ፣ እናውቃለን። ስህተቶች አሉ፣ ጥፋቶች አሉ።
ሰድበው ለሰዳቢ የሚሰጡ፣ ተሰድበው ቤተ ክርስቲያኒቱን ያዋረዱ፣ እረኝነታቸውን የማያውቁ፣ እረኝነታቸውን የማይወጡ ብዙ አባቶች አሉ፣ እናውቃለን። ግን ሰድበን ለሰዳቢ መስጠት ግን የለብንም ወገኖቼ። ሰድበን ለሰዳቢ ቤተ ክርስቲያናችንን ሰድበን ለሰዳቢ ግን እግዚአብሔር ወገኖቼ በፍቅር ነው ያተሳሰረ። ለቅዱስ ጴጥሮስ ወጣቱን አደራ ሲሰጥ ጠቦቶቼ ብሎ ነው። ወጣቶችን ነው ወገኖቼ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ይህ ዘመን ከባድ እንደሆነ፣ የፈተና ዘመን እንደሆነ፣ የፈተና ጊዜ እንደሆነ፣ ሰዎች የሚፈተኑበት ወጣትነት ዘመን እንደሆነ ምን አለ ዳዊት? ኢትሰደኒ በመንፈቅ ዓመቴ፣ በኩል ዘመኔ እባክህ አትውሰደኝ አለ። ንስሐ ሳልገባ በኃጢአት እንደተመላለስኩ ይህ ዘመን ኃጢአት ማስብበት ጊዜ ነው። ወደ አንተ ማልቀርብበት ጊዜ ነው። በዚህ ዘመን እባክህ አትውሰደኝ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ጠብቅ ያለው ለዚህ ነው። ጥብቅ አድርጎ መያዝ ያስፈልጋል። ወጣቱን ዛሬ መፈለግ ያስፈልጋል። አዎ እንዲህ ያሉ አባቶች እንዲሰጠን ደግሞ መጸለይ ያስፈልጋል ወገኖቼ። ወጣቱ ከቤተ ክርስቲያን እንዳይጠፋ፣ ወጣቱ እንዲጾም፣ ወጣቱ እንዲጸልይ፣ ወጣቱ እንዲመለስ፣ ወጣቱ ንስሐ እንዲገባ፣ ወጣቱ እግዚአብሔር እንዲያመልክ፣ አዎ በሕይወቱ ኢየሱስ ክርስቶስን እንዲለብስ እንዲያነግስ፣ አስፋልት ብቻ የሚያጥብ፣ ለበዓል ብቻ የሚመጣ፣ ምንጣፍ ብቻ በዓል ጠብቆ የሚያነጥፍ ብቻ እንዳይሆን ወገኖቼ ጸሎት ያስፈልጋል። ንስሐ ሕይወት ያስፈልጋል። አዎ ይህን ወጣት መያዝ ያስፈልጋል። መያዝ ያስፈልጋል። እንዲህ ያሉ እረኞች የሚይዙ፣ አርአያ የሚሆኑ፣ ምሳሌ የሚሆኑ፣ የሚያስተምሩ አባቶች ያስፈልጋል። ስለዚህ ነው ወገኖቼ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ አለ። መጠባበቅ ነው ወገኖቼ። ስለዚህ እንዲህ ያሉ አባቶች ያስፈልጉናል። እንዲህ ያሉ አባቶች እንዲሰጠን መጸለይ ያስፈልጋል። የተወደዳችሁ ምዕመናን፣ በወጣትነት ጊዜ ዘመን ያላችሁ ደግሞ ወጣቶች ወገኖቼ አባቶቻችሁን ፈልጉ። ሰድባችሁ ለሰዳቢ አትስጡ። ቤተ ክርስቲያናችሁንም አታዋርዱ። ቤተ ክርስቲያንን የሚያዋርዱ መስቀል ጨብጠው አዎ ዛሬ በአዲስ አበባ በተለያዩ ከተማዎች ቤተ ክርስቲያን የሚያሰድቡ የሚያዋርዱ አባቶች አሉ። ነገር ግን ኢየሱስ ክርስቶስ ግን በአደራ ነው፣ አደራ ነው የሰጠው። ይህን አደራ መጠበቅ ያስፈልጋል ወገኖቼ። በሐዋርያት ዘመን እኮ ወገኖቼ እየታሰሩ ነው። አሕዛብን ሂደው እያስተማሩ እነ ቅዱስ ጴጥሮስ እኮ እያስተማሩ እስር ቤት እየተወረወሩ ነው። እነ ቅዱስ ጳውሎስ እኮ እስር ቤት እየተወረወረ ነው ወገኖቼ። ታስታውሳላችሁ? የሐዋርያት ሥራ ምዕራፍ 12 ቅዱስ ጴጥሮስ እስር ቤት አይደለም እንዴ መልአከ እግዚአብሔር ገብቶ እስር ቤቱ እንደተቆለፈ ገብቶ ሳይከፈት ቅዱስ ጴጥሮስን እንደተቆለፈ ይዞት ወጥቶ ወደ ቤተሰቡ እንዲቀላቀል ያደረገው። እንደተዘጋ ገብቶ እንደተዘጋ ይዞት የወጣው ቅዱስ ጴጥሮስ። በማስተማሩ እኮ ነው። ወጣቱን በማስተማሩ ታዳጊ ሕፃናትን እየዞረ በማስተማሩ። ዛሬ እኮ ወገኖቼ ቤተ ክርስቲያን እኮ ቤተ ክርስቲያን የመጣውን ሕዝብ ነው የምታስተምረው። ቤተ ክርስቲያን የመጣውን ሕዝብም መያዝ አቅቶን የምትፍረከረከው ዛሬ። ይህን ነበር አደራ ያለው መድኃኔዓለም። ወገኖቼ እግዚአብሔር ወገኖቼ ያተሳስረን፣ መተሳሰር ያስፈልጋል። ስለዚህ አባቶች ተግተው መንጋውን ሊጠብቁ ሊፈልጉ ልጆቻቸውን ሊፈልጉ ይገባል። ተግተው ሊያስተምሩ ይገባል። ልጆችም አባቶቻችሁን ፈልጉ፣ አባቶቻችሁን አክብሩ፣ መስቀሉን አክብሩ ወገኖቼ። አዎ ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም ቀጠለና አንተ እንደምወድ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ለምንድን ነው ቅዱስ ጴጥሮስ ያዘነው? ቃሉ ሶስት ጊዜ ነው። ተመልከቱ፣ ሶስት ጊዜ በመሆኑ አሁን ቀደም ሶስት ጊዜ ክዶ ነበረ። ጌታ ሆይ እስከ መጨረሻው ድረስ አልክድህም፣ ሌሎች እንኳን ቢክዱህ አልክድህም ብሎት ነበረ። የማቴዎስ ወንጌል ምዕራፍ 26 ላይ አልክድህም ብሎት ነበር። ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነው። ያ ቃላ መድኃኔዓለም እንደሚክደው ያ ቃል እኮ አሁን እዚህ ጋር ሶስት ጊዜ ሲጠይቀው ደጋግሞ ደጋግሞ ሶስት ጊዜ ሲጠይቀው ደነገጠ ጴጥሮስ። አዎ ሶስት ጊዜ ክጀው ነበር አለ። ነገር ግን በሶስት ክፍል ከፍሎ ምዕመናንን ግልገሎችን አሰማራለው፣ ጠቦቶችን ወጣቱን፣ ግልገሎችን ሕፃናቱን፣ አሁን ደግሞ በጎቼን ጠብቅ አለው። እንዴት ደስ ይላል ወገኖቼ! በጎቼን አሰማራለሁ። በጎች የተባሉት ምዕመናን ናቸው ወገኖቼ፣ ደስ ይበላቸው። በግ ባለፈው ብለናል። ደግ ነው በግ፣ የዋህ ነው በግ። በግ የፍቅር ምሳሌ ናቸው። መከራ ቻይ ናቸው። በግ መከራ የምትችል ናት። ጻድቃንም ጻድቃን ቅዱሳንም መከራ ቻይ ናቸው። ምዕመናንም መከራ ቻይ ናቸው። ስለዚህ በጎችን አሰማራ ብሎ በግ የተባሉት ምዕመናን አባቶች፣ እናቶች ናቸው። እግዚአብሔርን ደጅ እየጸኑ በቤተ ክርስቲያን መንግሥተ ሰማያትን ተስፋ አድርገው ስጋውን እየበሉ ደሙን እየጠጡ የታሰረ እያስፈቱ፣ የታመመ እየጠየቁ፣ የታረዘ እያለበሱ፣ የተራበ እያጎረሱ፣ የተጠማ እያጠጡ የሚኖሩ ምዕመናን ናቸው። አዎ። ስለዚህ ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማራ። በሶስት ክፍል ነው የተናገረው። ስለዚህ ግልገል የተባሉት ወጣንያን፣ ወጣንያን ሲባል ሁላችንም ማለት ነው። ሁላችንንም የሚመለከት ነው። አዎ አሁን ወጣንያን ነና ወገኖቼ። አዎ በሶስት ደረጃ ይከፈላል። ምዕመናን በሶስት ደረጃ ይከፈላል። ወጣንያን፣ ማዕከላውያን፣ ፍጹማን በሶስት ደረጃ ነው የሚከፈለው። ስለዚህ በዚህ ደረጃ ያሉ ወጣንያን የሆኑ በእምነት የሚያድጉ በእምነት የሚጎለምሱ ናቸው። ስለዚህ ወገኖቼ ኢየሱስ ክርስቶስ አምላካችን የፍቅር አምላክ ነው። የፍቅር አምላክ ነው። ቅዱስ ጴጥሮስን ትናንት እንዲህ አድርጓል፣ ፊቱን አዙሮ ነበረ አላለውም። ፍቅር ነው እሱ ወገኖቼ። አዎ ባህሪው ወገኖቼ ይህንን ለማድረግ የእግዚአብሔር ባህሪ አይስማማውም። በሰዎች ዘንድ የምናያቸው በሰዎች ዘንድ የሚሆኑት ነገሮች ሁሉ ከእግዚአብሔር ባህሪ ጋር አይሄዱም፣ አይስማሙም። ስለዚህ ነው ቅዱስ ጴጥሮስንም ስንመለከተው ከመጀመሪያው ጀምሮ ተመልከቱ ወገኖቼ። ነገር ግን ሰው ቢሆን ኑሮ ከስልጣኑ ይሽረው ነበር። ሰው ቢሆን ኑሮ ይወቅሰው ነበር። ሰው ቢሆን ኑሮ ይከራከር ነበር። ግን እግዚአብሔር ፍቅር ነው፣ ከባህሪው ጋር አይስማማም ወገኖቼ። ባህሪው መስጠት ነው። ባህሪው መለገስ ነው። ባህሪው ወገኖቼ ከስልጣን አይሽርም። እንዲያውም ክብር ላይ ክብር መስጠት ነው። ባህሪው ወገኖቼ ከውድቀታችን ማንሳት ነው። ባህሪው መለገስ ነው። እንደ ሰው አይደለም እግዚአብሔር። ስለዚህ ሁላችንንም ወገኖቼ ዛሬ የትናንት ማንነታችን ሳይሆን የዛሬ መምጣታችን፣ የዛሬ መመለሳችን፣ የዛሬ ንስሐ መግባታችን፣ የዛሬ ቤተ እግዚአብሔር መምጣታችን፣ የዛሬ ማስቀደሳችንን ነው የሚፈልገን እግዚአብሔር። የትናንትና ማንነታችን አይደለም ወገኖቼ። ትናንትናማ የት እንደነበርን እናውቃለን። ስራችን ምን እንደነበረ እናውቃለን። ተግባራችን ምን እንደነበረ እናውቃለን። እግራችን ብዙ ቦታ ሄዷል። አእምሯችን ብዙ ነገር አይቷል፣ ተመኝቷል። ዓይናችን ብዙ ነገር ቃኝቷል። እጃችን ብዙ ነገር ዳሷል። ወገኖቼ ትናንት የት እንደነበርን እናውቃለን። ነገር ግን እግዚአብሔር ፍቅር ነው። ቅዱስ ጴጥሮስን ወገኖቼ የትናንትና ማንነቱን አልመረመረም። ይልቁንም ስልጣን ላይ ስልጣን ነው የጨመረው። በሶስት ከፍሎ ምዕመናንን አደርነት ነው የሰጠው። ትናንትም ሊቀ ሐዋርያት ነበረ፣ ዛሬም በሊቀ ሐዋርያነቱ ላይ አዎ በጎቼን ጠብቅ በሱ በኩል ነው። አዎ ሰማያዊውን ቁልፍ የመንግሥተ ሰማያትን በር መክፈቻ ቁልፍም የተሰጠው በሱ በኩል ነው። ጥበቃው እረኝነቱም በሱ በኩል ነው። አዎ ስለዚህ በሱ በኩል ስልጣነ ክህነት ያለው ሁሉ እስከ ዓለም ፍጻሜ ድረስ ያሉት የሚነሱት የቤተ ክርስቲያን እረኞች ሁሉ ቅዱስ ጴጥሮስን አርአያ አድርገው አዎ እረኝነት ተቀብለው አደርነት ተቀብለው። አደራ እኮ ከባድ ነው ወገኖቼ፣ አደራ ከባድ ነው። እረኝነት ተቀብለዋል። ስለዚህ መጠበቅ ያስፈልጋል። ምዕመናንም ደግሞ ወገኖቼ እናንተም ምዕመናን ደግሞ አባቶቻችሁን ፈልጉ። አዎ አንዳንድ ሰዎች ኢትዮጵያ ሀገራችን ላይ ንስሐ አባት ይይዛሉ። ንስሐ አባትም ንስሐ ልጅ ይይዛል። ከዛ ይጠፋፋሉ። አባትም አይፈልግም፣ ልጅም አይፈልግም።
ወይ ልጅ ሲወልድ ተመልከቱ፣ ወይም ለክርስትና ብሎ ወይም የሞት አደጋ ገጥሞት ነው ቤተ ክርስቲያን። አባትም አይፈልግም፣ ልጅም አይፈልግም። ተጠፋፍተው ይኖራሉ። ይህ በጣም ለቤተ ክርስቲያን አደጋ ነው ወገኖቼ። ይህ በጣም አደጋ ነው። ይህ መጥፎ ነው። ይህ ለቤተ ክርስቲያን ጉዳት ነው። ስለዚህ መፈላለግ ያስፈልጋል ወገኖቼ። የተወደዳችሁ ምዕመናን በንስሐ ሕይወት ነው መኖር ያለባችሁ። አዎ ካህን ብቻ ካህን ፈልጎ ካልመጣ ብለን ከእግዚአብሔር ቤት መራቅ የለብንም። አዎ እግዚአብሔርን የምንፈልገው ለጥቅም ብቻ ወይም ለሆነ ነገር ብቻ አንድ ጉዳይ ለማስፈጸም ብቻ መሆን የለበትም። ስለዚህ አምላካችን ልዑል እግዚአብሔር ሁላችንንም ይባርከን ይቀድሰን። ለቅዱስ ጴጥሮስ ይህንን የፍቅር ቃል፣ ይህንን የጥበቃ ቃል፣ ይህንን የእረኝነት ቃል፣ የአደራ ቃል ነው የሰጠው። ሁላችንም አደራ አለብን። አሁን የካህናትና የምዕመናን ነው ያየነው። የቤተሰብ ጥበቃ ደግሞ አለ ወገኖቼ። ቤተሰብ ልጆቹን መጠበቅ፣ ልጆቻችሁን ጠብቁ። ለልጆቻችሁ እናትና አባት እረኛ ነው፣ ኃላፊነት አለበት። ታላቅ ወንድም ለታናሽ ወንድሙ እረኛ ነው። ታላቅ እህት ለታናሽ እህቷ እረኛ ናት። አዎ መገሰጽ መምከር ያስፈልጋል። ስነ ምግባር ይዘው እንዲያድጉ ማድረግ ያስፈልጋል። ስለዚህ ቤተሰብ ልጆቻችንን እንዴት እያሳደግን ነው? ስለዚህ ይህ አደርነት በካህናትና በምዕመናን ብቻ የሚቀር አይደለም። ኃላፊነት ለሁሉም ነው። አደራ ነው ያለው ቅዱስ ጴጥሮስን አደራ ጠብቅ ነው የተባለው። ስለዚህ አደርነታችንን እንድንወጣ፣ ኃላፊነታችንን እንድንወጣ፣ ስለዚህ አደራ በእግዚአብሔር ዘንድ ተሰጥቶኛል፣ ኃላፊነት ተሰጥቶኛል ብሎ ማሰብ ያስፈልጋል ወገኖቼ። ስለዚህ አምላካችን ልዑል እግዚአብሔር ከእግዚአብሔር የተቀበልነውን አደራ ሁላችንም እንድንወጣ እሱ በቸርነቱ ይጠብቀን። በያላችሁበት ሰላማችሁን ያብዛ። ሀገራችን ኢትዮጵያን ሰላም ያደርግልን። ሁላችሁም ጸልዩ ወገኖቼ። ሁላችሁም ወደ እግዚአብሔር መጸለይ፣ እግዚአብሔርን በጸሎት መጠየቅ ያስፈልጋል ያስፈልጋል። ሀገራችንን ሰላም እንዲያደርግልን ሁላችንም መጸለይ ያስፈልጋል። ስለነበረን ጊዜ ሁሉ አምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አሜን።